በመካከለኛው ምስራቅ ቀጠና የእስራኤልና የሐማስ ጦርነት አሜሪካ የዲፕሎማሲው እቅዷ የማይሰምርላት ከሆነ የባህር ኃይል የጦር መርከቦቿን፣ በጣም ብዙ የጦር አውሮፕላኖቿን አሳዝላ በሜዲትራኒያን ባህር ላይ መልህቋን መጣሏ ይታወቃል። ትናንት ቀትር ላይ በወጣ ዜና ደግሞ አሜሪካ ከ2000 በላይ የባህር ኃይል ጦሯን ወደ መካከለኛው ምስራቅ ቀጠና ለመላክ በተጠንቀቅ መቆሟን ፔንታጎን አስታውቋል። ኢራን በበኩሏ ባወጣችው መግለጫዋ ይሄ ጊዜ ለእስራኤል የመጨረሻዋ ነው ብላለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤልና የአሜሪካ ባለስልጣናት አእምሯቸው ረፍታቷል። ምክንያታቸው ደግሞ የቻይና ልብ ወደ ፍልስጤም አድልቷል የሚል ነው። የአሜሪካ ባለስልጣናት ይናገራሉ። ቤጂንግ አሜሪካን ከመካከለኛው ምስራቅና ከአረቡ ዓለም ወዳጆቿ በሙሉ ለማግለል የማትቀጠቅጠው ስር የማትበጠብጠው መርዝ የለም ነው የሚሉት አሜሪካውያኑ። ሌላውና አሜሪካውያኑን በእልህ ያነፈረው ነገር የቻይና ባለስልጣናት ከባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜው የሐማስ ዘግናኝ ጥቃት ወዲህ እንኳንስ የሐማስን ጥቃት ሊያወግዙ ቀርቶ ሐማስ የሚለውን ስያሜ አልጠሩትም ነው የሚሉት አሜሪካውያኑ። ከዚያ ይልቅ ቻይና ከሩሲያ ጋር ተቀናጅታ በዚያ ቀጠና እስራኤል የያዘችውን ጦርነት አቁማ አስቸኳይ የተኩስ አቁም ይታወጅ ነው ያሉት። ይሄ ደግሞ ለእስራኤልና ለአሜሪካ የእርግብግቢት ቁስል ነው የሆነባቸው። ከዚያም ውጪ ቻይና ዓለም አቀፍ ኮንፈረንስ ይካሄድ ዘንድ ጥሪ ማስተላለፏ በአሜሪካና በእስራኤል ዘንድ የቻይናን ልብ ወደ ፍልስጤማኑ ማድላቱን አመላካች ሆኖ ተመንዝሯል። በሌላም ዜና ከቻይና ጋር ጥብቅ የሆነ የምጣኔ ሀብት ትስስር እንዳላት የሚነገርላት እስራኤል በሐማስ ጥቃት ዙሪያ የቻይናን ዝምታ በጽኑ አውግዘዋለች ነው የተባለው። የእስራኤል የውጭ ጉዳይ ሚኒስቴር ባወጣው መግለጫ የእስራኤሉ አምባሳደር ራፊ ሃርፓዝ ለቻይናው ልዩ መልእክተኛ ወቀሳቸውን አቅርበዋል ነው ያለው። ቻይና በሐማስ ዘግናኝ ጥቃት የቃልም ይሁን የጽሑፍ መግለጫ ያለማውጣቷን አጠያያቂ ግብር ነው ብለውታል ነው ያለው። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በቅርቡ ለኢራኑ የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን ስልክ ደውለው ግጭትን በግጭት መበቀል ትርፉ ተጨማሪ እልቂትና ኪሳራ እንጂ ሌላ ዋጋ የለውምና ማስተዋል ይበጃል ብለዋቸዋል። ኢራን የሐማስ ዋናዋ የገንዘብ ቢሉ የወታደራዊ ድጋፍ አቅራቢ መሆኗ ይታወቃል። ያም ተባለ ያ ግን የፍልስጤማውያኑና የእስራኤላውያኑ ጦርነት መቋጫ አላገኘም። በዚያም መነሻ ይህ ዘገባ እስከተጠናቀረበት ጊዜ ድረስ እንኳን ከ3500 በላይ ፍልስጤማውያንና ከ1400 በላይ እስራኤላውያን ሕይወታቸውን አጥተዋል። ከ13,000 በላይ ፍልስጤማውያን በጽኑ ቆስለዋል። ከ2000 በላይ እስራኤላውያንም ቆስለዋል። ጉዳዩ ያ የጋዛ ሰርጥ ጦርነት በዚያ የሚያብቃ በተባለ ነገር ግን የአሜሪካው ፕሬዚደንት ጆ ባይደንና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተገናኝተው ትናንት ሲነጋገሩ ባይደን እስራኤል ላቀደችው የእግረኛ ውጊያ ሙሉ ድጋፋችንን እንሰጣለን ያሏቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከባይደን ጋር ከተወያዩ በኋላ መግለጫ ሲሰጡ በዛሬው ውይይታችን በጦርነቱ መቀጠል እንደምንችል ተግባብተናል ነው ያሉት። ዘ ታይምስ ኦፍ ለንደን ባሰራጨው ዘገባው ባይደን ለኔታንያሁ በጋዛ ሰርጥ ላቀዱት የእግረኛ ውጊያ የጦር ኃይላቸውን ሊልኩላቸው ማቀዳቸውን ገልጠውላቸዋል ነው ያለው። ከዚያም ውጪ የአሜሪካው ፕሬዚደንት ጆ ባይደን የሀገራቸውን ኮንግረስ ለእስራኤል የጋዛ ሰርጥ ጦርነት የሚውል ያልተጠበቀ መጠን ያለው የገንዘብ ድጋፍ ሊጠይቁላቸው ቃል ገብተውላቸዋል ነው ያለው። ባይደን ከኔታንያሁ ጋር አፍ ላፍ ገጥመው እንባቸውን እየተራጩ ሲነጋገሩ በሊባኖሱ ሄዝቦላ ጉዳይ መላ ቀጠናውን የሚያነካካ የጦርነት ስጋት መኖሩን ሊሸሽጉት አልሆነላቸውም። እንደ ባይደን ማብራሪያና በእስራኤል እንደተቋቋመው የጦር ምክር ቤት አቋም በጋዛ ሰርጥ ያለውን ሐማስን ነቅሎ ለማጥፋት የዓመታት ጦርነት እንደሚወስድ ነው የተስማሙት። ሌላውና የአሜሪካውን ፕሬዚደንት ጆ ባይደንን ከትዝብት የጣላቸው ጉዳይ የጋዛ ሰርጥን የአልአህሊ ሆስፒታል የመቱት ሌሎች አካላት ናቸው ማለታቸው ነው። የመላው የአረቡ ዓለም ፖለቲከኞች ቢሉ ህዝቡ የአልአህሊ ባፕቲስት ሆስፒታልን የመታችው ራሷ እስራኤል በጦር አውሮፕላኖች መሆኑን እየመሰከረ፣ ባይደን ግን ያንን ማለታቸው አዛውንቱን ሰው በዚያ ዕድሜያቸው ከትዝብት ላይ ጥሏቸዋል። አሜሪካ እስካሁን ባለው የእስራኤል ድጋፏ አንድ ግዙፍ የጦር አውሮፕላን ተሸካሚ የጦር መርከቧን ወዲያውኑ ስትልክ፣ ሁለተኛዋ ግዙፍ የጦር መርከብም ወደዚያው በጉዞ ላይ መሆኗ ይነገራል። አሜሪካ ባለፈው ማክሰኞ ደግሞ በአምስት መርከቦች የጫነችው የጦር መሳሪያ እስራኤል መድረሱ ተገልጧል። ቀድማ የጦር አውሮፕላኖችን አዝላ ወደ መካከለኛው ምስራቅ ሜዲትራኒያን ባህር የደረሰችዋ የአሜሪካዋ የጦር መርከብ ዩኤስኤስ ጄራልድ አር ፎርድ ስትሆን፣ ሁለተኛዋ የጦር መርከብ ዩኤስኤስ ድዋይት ዲ አይዘንሃወር ደግሞ ወደዚያው ቀጠና የጦር መሳሪያና ጥይት ጥስቅ አድርጋ ጭና እየተጓዘች መሆኑ ይነገራል። ፔንታጎን ባወጣው መግለጫው ምናልባትም ከእስራኤል በኩል አስቸኳይ የድጋፍ ጥሪ ከደረሰ ሲል ከ2000 በላይ የባህር ኃይል አባላቱን በዚያው በመካከለኛው ምስራቅ ቀጠና ለማስደፈጥ መሰናዳቱን አስታውቋል። አሜሪካ ያንን ያደረገችው ደግሞ በዲፕሎማሲው መንገድ ሰላም ማምጣት ካልቻለ በሚልና ከኢራንም ከሄዝቦላም ወገን ወደ ጦርነት ውስጥ የመግባት አዝማሚያ በመኖሩ ነው። አሁን አሜሪካ ወደ መካከለኛው ምስራቅ የላከቻቸው ሁለቱ የጦር አውሮፕላን ተሸካሚ የጦር መርከቦች በትንሹ ከ80 በላይ የጦር አውሮፕላኖችን እንደልባቸው በአየሩ ላይ ጋልበውና የሰሩትን ሰርተው ሲመለሱ እንደ ነጭ ርግብ እብስ እያሉ የሚያርፉባቸው እንደሆኑ ነው የተነገረው። ከዚያም ውጪ እነዚያ ሁለቱ የአሜሪካ ግዙፍ የጦር መርከቦች የክሩይዘር፣ የሚሳይል አውድም አደገኛ መሳሪያዎችና የባህር ሰርጓጅ የጦር መርከቦችም እንዳጀቧቸው ነው የተገለጠው። ሁለቱም ግዙፎቹ የጦር መርከቦች የቶማሃውክ ሄሊኮፕተሮችንም በመዳፋቸው ማስፈራቸው ይገለጣል። ትናንት አመሻሹን ከአሜሪካ መከላከያ መስሪያ ቤት ፔንታጎን በወጣ መግለጫ ደግሞ የአሜሪካ ባህር ኃይል ቀድሞ ካዘጋጃቸው ከ2000 በላይ የባህር ኃይል ነበልባል ሰራዊት አባላት ውጪ የ20 Marine Corps Bataan amphibious ኦቹን ፈጥኖ ደራሽና ከ26ኛው የባህር ኃይል እዙም በቁጥር ከ4000 በላይ ወታደሮቹን በከፍተኛ ተጠንቀቅ ማቆሙ ነው የተሰማው። ይሁንና ግን እስራኤል በጋዛ ሰርጥ ላቀደችው የእግረኛ ውጊያ የአሜሪካ ጦር ኃይል ስለመሰለፉ የተሰጠ ውሳኔ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልተሰማም። አንድ ግልጥ የሆነ ነገር ግን አለ። ያውም የአሜሪካ ጦር ኃይል በግዙፍ መጠን በዚያ ቀጠና የመስፈሩ ነገር። በዚህ ወቅት በእስራኤል ላይ የሞት አበላውን ሊያወርድባት እሳት የሚያራግበው የሊባኖሱ ተዋጊ አንጃ ሄዝቦላ ከ100,000 በላይ የባላስቲክ ሚሳይሎችና ሮኬቶችን በእስራኤል ላይ ደግኖ እንደ ጥጥ ነዳፊ ግራ ቀኝ እያለ መሆኑ ይገለጣል። ሄዝቦላ አንዲት የሰባራ ሽጉጥ ጥይት ተኮሰ ማለት ደግሞ በቀጥታ ከእስራኤልም ከአሜሪካም የእሳት ዶፍ ይዘንብበታል። ያ ሆነ ማለት ደግሞ በኢራን ዘንድ ጉዳዩ የቀጥታ ጦርነት መጫሪያዋ ዋናዋ ጊዜና ቦታ ይሆናል ማለት ነው። ድፍን ቀጠናውን ወደ እሳተ ገሞራነት የሚለውጥ ማለት ነው። ይህ በእንዲህ እንዳለ የአሁኑ የጋዛ ሰርጥ የእስራኤል ጦርነት የህልውናዋን መጨረሻ አመላካች ነው ስትል ኢራን አስታውቃለች። የኢራኑ ፕሬዚደንት ኢብራሂም ራይዚ በሰጡት መግለጫ እስራኤል የመጨረሻ መጥፊያዋ አሁን ነው ብለዋል። ራይዚ አሉ፣ እናንት መዘዘኞች ዛሬ ለንጹሐን ማለቂያ ሮኬት ልካችኋል፣ በጦር አውሮፕላን አስደብድባችኋል። እናንተ በቅጣት በትራችን ለቅጣት እንደታሰረ አካል መሆናችሁን እወቁ ነው ያሉት። የእስራኤል ጦር ኃይል ትናንት 141 ፍልስጤማውያንን ከዌስት ባንክ አግቶ መውሰዱ ተገልጧል። በእስራኤልና በአሜሪካ የተቆጡ ታጣቂዎች በባግዳድ ባለው የአሜሪካ ሁለት እዝ ላይ ጥቃት መሰንዘራቸው ሲነገር በርካታ የአሜሪካ ወታደሮችን በጥቃቱ መቁሰላቸው ተገልጧል። የዚያ የመካከለኛው ምስራቅ እሳት አንድ ጊዜ አይንደድ እንጂ ከነደደ በኋላ ሊያጠፋው የሚችል ኃይል ከምድር አልፎ ከሰማይ ካልሆነ በቀር ሲባልለት እንደ ትንቢትም እንደ ፍርሃትም ሲነገርለት ዘመናት አልፈዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ኢኮኖሚስትን፣ አውትሉክን፣ ኤምኤምክ ኒውስና ዘ ታይምስ ኦፍ ኢንዲያን ተጠቅመናል።